الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ولقد أرسلنا موسى بآياتنا أن أخرج قومك من الظلمات إلى النور وذكرهم بأيام الله إن في ذلك لآيات لكل صبار شكور.
لذلك ينبغي علينا أن نشكر الله سبحانه وتعالى وأن نسأله أن يثبتنا على دينه. አላህ ልናመሰግን ይገባል። በመጀመሪያ ይህን ጸጋ ለኛ ስለሰጠን በሱም ላይም አጽንቶ እንዲገለንም እሱን መለመን አለብን። لأنه قال ولا تموتن إلا وأنتم مسلمون፣ ሙስሊም ሳትሆኑ እንዳትሞቱ ብሏል አላህ። الإسلام الصحيح ትክክለኛ የሆነውን እስልምና በስም እኔ ሙስሊም ነኝ ማለት ብቻ አይደለም። በትክክለኛ መልኩ በቁርአን በሐዲስ በሰሐቦች መንገድ ላይ እስልምናን ልንኖረው ይገባል። እስልምና ህይወት ነው። በትርፍ ጊዜ የምንይዘው ነገር አይደለም። የተፈጠርንበት ዓላማ ነው። ዓላማ እስከሆነ ድረስ እዚች ዱንያ ላይ የምንኖረው ይህንን ዓላማ ተግባራዊ ለማድረግ ነው፣ ጥጉን ለማድረስ ነው። لذلك إخواني في الله ይሄ ትልቅ ጸጋ ነው። ثم نعمة الإسلام، بعد نعمة الإسلام نعمة السنة። ረሱሉን عليه الصلاة والسلام ظاهرا وباطنا የመከተል ጸጋ ከቢድዓ ከኹራፋት ከተለያዩ ሰው ልጆች ከልቦናቸው የፈበረኳቸው ከሆኑ በዲን ላይ ከተለጣጠፉ የተለያዩ አላስፈላጊ ነገራቶች ርቀን በረሱል ዓለይሂ ሰላቱ ወሰላም ሱና ላይ ብቻ መጽናት ይህም ትልቅ ጸጋ ነው። ብዙ ሰዎች አላህ ያልወፈቃቸው ጸጋ ባለመፈለጋቸው ምክንያት፣ በመሸሻቸው ምክንያት። ثم نعمة طلب العلم፣ ከዛም ደግሞ ቁጭ ብሎ ዲንን የመማር ቁርአንና ሐዲስን የመማር ጸጋ። እኛ ዛሬ በዚች መስጂድ ቁጭ ብለን ተሰባስበን ቃል አላህ ቃል ረሱል በምንልስበት ሰዓት ሰዎች አላህን በሚያስከቱ በብዙ ጉዳዮች ላይ ተበትነዋል። ይህ ተውፊቅ ነው ለኛ። ወማ ተውፊቂ ኢላ ቢላህ። አላህ ባይወፍቀን እዚህ ጋር እንሰባሰብ። በአላህ ቤት ውስጥ መቀማመጥ ያለውን ፈዲላ ስላወቅን ብቻ አይደለም፣ ከኛ በለጠ ይህን ትሩፋቶች የሚያውቁ ሰዎች ነበሩ። ላኪን አላህ ስብሓነሁ ወተዓላ ከወፈቀክ የአላህ ስብሓነሁ ወተዓላ ረሕመት ባንተ ላይ ይሆናል። ላኪን ይሄ ጸጋ ደግሞ በደንብ አድርጎ እንዲጸናና በዛው ላይ እንድንሞት ሰበቦችን ማድረስ አለብን። ትልቁ ጋያችን ጀነት ነው አይደል? ሁላችንም ተናገሩ ብንባል ትልቁ ዓላማችን ጀነት ነው። ይህን ጀነት ለማግኘት ደግሞ ልፋት ይፈልጋል፣ ጥረት ይፈልጋል፣ ስራ ይፈልጋል። ትልቅ ስኬት የሚባለውም ደግሞ እርሱ ነው። አላህ ስብሓነሁ ወተዓላ በተከበረው የቁርአን ቃሉ ምን አለ? فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። فمن زحزح عن النار፣ አላህ ስብሓነሁ ወተዓላ ከእሳት አርቆት ወኡድኺለ አልጀና ጀነትን ያስገባው ጀነትን ያገኘ ፈቀድ ፋዝ በእርግጥም ስኬታማ ሆነ ይላል። የስኬት ጣራው ይሄ ነው። አዩድኺለከ አላሁ ስብሓነሁ ወተዓላ አልጀና ዐርዱሃ السማዋት ወልአርድ ዐደሃ አላሁ ስብሓነሁ ወተዓላ ሊልሙተቂን ለሙተቆች እርሱን ለሚፈሩ የተመረጡ ባሮቹ ያዘጋጃት ጀነት። ሰሓቦች ሪድዋኑላሂ ተዓላ ዐለይሂም የለፉላት ነፍሳቸውን፣ ገንዘባቸውን፣ ሁሉን ነገራቸውን የሰጡት ይህችን ጀነት ለማግኘት ነው። እውነተኞችም ነበሩ። ከልባቸው ነበረ። ማስመሰል አያውቁም ነበር። ከልባቸው ነበረና ማስመሰልንም አያውቁትምና ፈሸሂደ አላሁ ስብሓነሁ ወተዓላ ለሁም ቢስድቅ እውነተኞች ናቸው ብሎ አላህ መሰከረላቸው። ኡላኢከ ሁሙ ሳዲቁን። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ኸይሩኩም ቀርኒ ከክፍለ ዘመናቶች ሁሉ በላጭ የሆነው ክፍለ ዘመን ረሱል ዓለይሂ ሰላቱ ወሰላም ከባልደረቦቻቸው ጋር የኖሩበት ዘመን ምርጥ የሆነው ዘመን። እነሱ በዱንያ እያሉ በጀነት ስለተመሰከረላቸው የእነሱን መንገድ መከተል የጀነት መንገድ ነው። ምንም ነገር ሳንስት እያንዳንዱ እነሱ የሰሩትን በመስራት የተውትን በመተው ቢኢዝኒላህ ጀነት ይገኛል። ይህ ጀነት አላህ Subhanahu Wa Ta'ala ትልቅ ስኬት ነው ብሎ ጠርቶታል። ታዲያ ለዚህ ስኬት ቁጭ ብሎ በመመኘት ሳይሆን በመፈለግ ሳይሆን በጥረትና በስራ እንደሆነም ነግሮናል። በመሮጥ ይህን ጀነት ለማግኘት قال ربنا في كتابه الكريم وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. فالله سبحانه وتعالى أمرنا بالمسارعة لدخول إلى هذه الجنة. ይህችን ጀነት ለማግኘት እንድንሯሯጥ አላህ አነሳሳ። ወሳሪዑ አለ አላህ፣ ተሯሯጡ፣ ልፋ፣ ትጋ፣ ስራ። ኢላ መግፊረት ሚን ረቢኩም ወደ ጌታችሁ ወደ ሆነው ምህረት፣ የጌታ ምህረት የአላህን ምህረት እንፈልጋለን። ይህንን የአላህን ተርጊብ ይህን ማነሳሻ ወደ ተግባር መለወጥ አለብን። ሳሪዑ የእሙሩ ዒባደሁ ልሙእሚኒን ቢልሙሳረዓ ኢላ መግፊረቲሂ ወኢላ ጀነቲሂ ዐርዱሃ ሰማዋት ወልአርድ ሰማይና ምድርን የምታህለዋን التي فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر። አይን አይቷት የማያውቅ፣ ጆሮ ስለሷ ሰምቶ የማያውቅ፣ በልቦና እንኳን ውል ብላ የማታውቅ፣ ወስፏ ቢገለጽ በጣም የሚያስደንቅና የሚያጓጓ ይህችን ጀነት ወደ ማግኘት እንድንሯሯጥ አላሁ ስብሓነሁ ወተዓላ አነሳሳ። ሊመን አዐደሃ ለማን ያዘጋጃት ይህችን ጀነት?
ቃለ ሱብሓነሁ ኡዒደት ሊልሙተቂን፣ ለሙተቆች እውነተኛ የሆነ ፍራቻ ለአላህ ያላቸው الذين يأتمرون بما أمرهم الله سبحانه وتعالى ويجتنبون ما نهاهم الله سبحانه። አላህ ያዘዛቸውን ቀጥ ብለው የሚታዘዙ፣ ክልከላዎቹን ለሚርቁ፣ እሱን ለሚፈሩ ባሮቹ እንዳዘጋጃት አላህ ነገረ። ኡዒደት ሊልሙተቂን። እነዚህ ሙተቆች እስቲ ከባህሪያቸው ሁኔታቸው ምን ይመስላል ብሎ ለሚጠይቅ ሰው አላህ የተወሰነ ባህሪያቸውን ገለጸ። قال سبحانه الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين። አላህ ስብሓነሁ ወተዓላ አሳማሪዎችን ይወዳል። እነዚህ ሙሕሲኖች አሳማሪዎች الذين يحسنون في عبادة الله ويحسنون إلى عباد الله የአላህን አምልኮት የሚያሳምሩ፣ ወደ አላህ ባሮች መልካምን የሚውሉ አላህ ይወዳቸዋል። ባህሪያቸውን በምንድን ነው የጀመረው? الذين ينفقون في السراء والضراء በድብቅም በይፋም በአላህ መንገድ ላይ የሚመጸውቱ፣ ካላቸው የሚያካፍሉ፣ ካላቸው ነገር ላይ እነሱ ጋር ያለው ሀብት እነሱ ጋር ያለው ንብረት አነሰም በዛም አላህ እንደሰጣቸው ያምናሉ። የኔ የሚለው አይደለም፣ አላህ ነው የሰጠኝ። ወአቱሁ ሚን ማሊላሂ አለዚ አታኩም፣ ስጧቸው ከዛ አላህ ከሰጣችሁ ገንዘብ ይላል። አላህ ነው የሰጠው። ዩንፊቁን ሚማ አታሁም አላሁ ስብሓነሁ ወተዓላ፣ አላህ ከሰጣቸው ይሰጣሉ። ይህንን በድብቅም ሊሆን ይችላል፣ በግልጽም ሊሆን ይችላል። እንደ መስለሐው አላህ ዘንድ ሁሉም ተወዳጅ ነው። قال سبحانه إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم። ምጽዋቶቻችሁን ይፋ ብታደርጉት فنعما هي ታምራለች አለ አላህ፣ መልካም ነው መስለሐ ካለ ሌሎችም ማነሳሻ ከሆነ። ወኢን ቱኽፉሃ ወቱእቱሃ አልፉቀራ ደብቃችሁ ለድሆች ደግሞ ብትሰጧት ለእናንተ በላጭ ነው አለ አላህ። ለኢኽላስ የቀረበ ነው፣ በላጭ ነው። كما جاء في الصحيحين من حديث أبي هريرة رضي الله تعالى عنه ذكر النبي صلى الله عليه وآله وسلم سبعة أصناف الذين يظلهم الله سبحانه وتعالى في ظله يوم لا ظل إلا ظله، فذكر منهم رجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ኢማሙ አልቡኻሪ ወሙስሊም በዘገቡት ሐዲስ አቡ ሁረይራ አስተላለፈው ረሱል ዓለይሂ ሰላቱ ወሰላም ሰባት አይነት ሰዎችን አውስተዋል። በዛ በአስቸጋሪው በአስፈሪው በአስጨናቂው ፀሐይ ዝቅ ብላ ወደ ሰው ልጆች በላባቸው በሚጠመቁበት አስፈሪው ቀን ላይ አላህ በጥላው ያጠላቸዋል ከተባሉ ሰባት አካሎች ረሱል ዓለይሂ ሰላቱ ወሰላም ያወሱት ረጁሉን ተሰደቀ ቢሰደቃ፣ ያ ምጽዋትን የሰጠ በሚሰጥ ጊዜ ግን ፈአኽፋሃ ደብቆ ሐታ ላ ተዕለመ ሽማሉሁ ማ ቱንፊቁ የሚኑ፣ ቀኙ የምትሰጠውን ግራው እስከማታውቅ ድረስ። ቀኝና ግራ እጁን አንድ አእምሮ ነው የሚያስተዳድራቸው። ላያውቅ አይችልም። ላኪን ሚን ሽደት ኢኽፋሂ ሙባለጋ ነው፣ የመደበቁ ድካሜ ነው።
በጣም ከመደበቁ የተነሳ እሱና አላህ ብቻ ነው ያን ሲሰጥ ማወቅ የሚፈልጉ፣ ማንም እንዲያያቸው አይፈልጉም። በዚህ የተነሳ አላህ Subhanahu Wa Ta'ala ያን ትልቅ ሽልማት ይሰጣቸዋል። ስለዚህ እነዚህ የሙተቅ አላህን የሚፈሩ ሰዎች የመጀመሪያ ባህሪያቸው እዚህ ቦታ ላይ አላህ ያወሳው الذين ينفقون في السراء والضراء። ስስታም ስለሆንክ ሀብታም አትሆን፣ ሰጪ ስለሆንክ ድሃ አትሆን። وما أنفقتم من شيء فهو يخلفه وهو خير الرازقين። من عنده يقين بهذه الآية لا يبخل። በዚህ በአላህ ንግግር እውነተኛ የቂን ያለው ሰው አላህ ከሰጠው ከትንሹም ቢሆን ስስት የሚባል ነገር አይመጣለትም። ወማ አንፈቅቱም ሚን ሸይን ፈሁወ ዩኽሊፉ ያለ ያ የፈጠረ ይሄን ገንዘብ የሰጠህ አላህ ምንም ብትሰጥ የሚተካ ነገር ነው ብሎ እየነገረ አይ የሸይጣን ጥሪ በዚህ በኩል ደግሞ አለ ያስፈራራሃል። አላህ ነግሮናል። ጠላታችን አሸይጣኑ የዒዱኩም አልፈቅር፣ በሰይጣን በምን ያስፈራራሃል? በድህነት። እና ከሌም ሲሰጡ ሲሰጡ እኮ ነው ወደ ሂዶ የቀረው ይላል። ያስፈራራሃል፣ ይቀንስብሃል ይላል። ለምን? ለአንተ ጀነትን አይፈልግልህም። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓብ ሰዒር። ሁሉም እንዲሆን የሚፈልገው የሱ ቡድኖች የጀሃነም እንዲሆኑ። ስለዚህ አያነሳሳህም። ሰብቱ ወደ ታች ነው የሚያደርገው፣ ይጎትታል ወደ ኋላ። አማ እነዛ ያሸነፉት ምርጡ ትውልዶችን የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ግን ይህንን አልፈውታል። يقول أبو مسعود الأنصاري رضي الله تعالى عنه لما نزلت آية الصدقة كنا نحمل على ظهورنا ونتصدق። شوف اليقين። አነሰኝ ትንሽ ነው ያለኝ፣ አረ ለቤቴ የማይበቃም አይደለም። ስለ ምጽዋት የምታዘው አንቀጽ የወረደች ጊዜ እንሸከም ነበር አለ። በተሸከምነው ባገኘነው ኡጅራ ሰደቃ እናወጣለን። የግድ የብዙ ሺህ ባለ ሀብት መሆን አልጠበቁም። ሰጪ ለመሆን ብዙ ሀብት ማካበት አይጠበቅም። በትንሹ የጀመርከው ነው ትልቁም ሲሆን አንዳንዱ ሰው ይመኛል፣ እኔማ እንዲህ ቢኖረኝ ይላል። ላኪን ሲሆን ነው ሲሆን እውነተኛ ሰጪ ከሆነ ነው ሰውየው። ስለዚህ አላህ الذين ينفقون في السراء والضراء በሁለቱም ሁኔታ የሚሰጡ አንድ ባህሪያቸው። والكاظمين الغيظ ቁጣቸውን ዋጥ የሚያደርጉሃል። ከቤት ጀምሮ ከወንድም ከእህት ከእናት ከአባት ከባለቤቱ ከልጆቹ ከጎረቤት ከጓደኞቹ ከማህበረሰቡ ሁሉ ግጭት ይፈጠራል፣ አለመግባባት ይፈጠራል። እነዚያ ቁጣቸውን ዋጥ የሚያደርጉ ግን ሁም الفائزون ስኬታማ ሰዎች እነርሱ ናቸው። ቁጣን የሚያመጣ ነገር ሁሉ ሲመጣ ቱግ እያለ ጥፋት የሚያጠፋ ከሆነ ከዚህ ውስጥ አይገባም። ቁጣን ዋጥ ማድረግ ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም ለማ ጃአ ረጁሉን ወቃለ ለሁ አውሲኒ፣ አደራ በሉኝ ምከሩኝ ሲላቸው ላ ተግደብ ነው ያሉት። አትቆጣ፣ ቁጣ አያስፈልግም። ናም የሰው ልጅ ጠቢዓው ሊሆን ይችላል። ላኪን ያን ነገር በሚችለው አቅም ማለት አለበት፣ መቆጣጠር አለበት። ቻይ ሆኖ ማለት ነው። ያን መፈጸም ቻይ ሆኖ። لذلك قال النبي صلى الله عليه وآله وسلم من كظم غيظا وهو قادر أن ينفذه دعاه الله سبحانه وتعالى يوم القيامة على رؤوس الخلائق حتى يخيره من الحور العين ما شاء. رسول عليه الصلاة والسلام ቁጣውን ዋጥ ያደረገ ቻይ ሆኖ ያ ቁጣው የሚያመጣውን ውጤት መፈጸም የሚችል መማታት ከሆነም መሳደብ ከሆነም መግደልም ከሆነም ቻይ ነው ቁጣውን በተግባር ለማዋል።
ላኪን ያንን ችሎ ተቆጣጥሮ ዋጥ ያደረገ አሉ ረሱል ዓለይሂ ሰላቱ ወሰላም። ምንድነው ሽልማቱ? ነገ የውመል ቂያማ ዐላ ሩኡሲል ኸላኢቅ ፍጡራኖች ሙሉ በተሰበሰቡበት ሚን አወሊሂም ኢላ አኺሪሂም ከመጀመሪያቸው እስከ መጨረሻቸው ሁሉም በተሰበሰበበት ፉላን ኢብኑ ፉላን ተብሎ ይጠራል። እከሌ እከሌ ልጅ ያው ከጀነት ቆነጃጅቶች የፈለግከው ምረጥ፣ የፈለግከው ሰው يا لها من كرامة። ዱንያ ላይ እንኳን ትንሽ እንደው የተወሰኑ ሰዎች ባሉበት የሆነ ሽልማት ሲሰጠው አንድ ሰው ምን ያህል ሙቀት ነው የሚሰማው? ምን ያህል ኩራት ነው የሚሰማው? እሱ አይደለም ቤተሰቦቹ፣ ጓደኞቹ እሱን የሚያውቁት ብቻ በሱ ይኮሩበት። ዱንያ እዚህ መታዕ ትንሽ መታቂያ፣ ፈማ ባሉክ አኺራ ያ ትልቅ ሽልማት ዐላ ሩኡሲል ኸላኢቅ ፍጡራኖች ሙሉ ተሰብስበው ሚን አወሊሂም ኢላ አኺሪሂም እከሌ እከሌ ልጅ በዚህ ስራ ይሄ ሽልማት አለ ተብሎ ሲሰጥ ምን ያህል ከተቅዋ ምልክቶች አንዱ ነው። ወልካዚሚነ አልገይዝ ወልዓፊነ ዐን ናስ ለሰዎች ይቅር ባዮች ናቸው። ውስጣቸው ቂም አይዙ። ከሰው ልጆች ጋር ጊዜያዊ የሆነ ግጭት ይኖራል፣ ያልፉታል። فلنقتدي في ذلك بنبي الله يوسف عليه السلام። ነቢዩላህ ዩሱፍ ዓለይሂ ሰላም በወንድሞቹ ምን ያህል ነው የተበደለ? ተወሰደ፣ ጣሉት፣ ተኩላ በላ ብለው ተናገሩት፣ አባታቸውን አሳዘኑ። ብዙ ፈተናዎች፣ ብዙ የፈተና መራሂሎችን አሳለፈ። ከነዛ ዓመታቶች በኋላ ተገናኙ። ባወቁት ማንነቱን በተረዱ ሰዓት ምንድን ነው ያሉት? ተላሂ ለቀድ አተረከ አላሁ ዐለይና ወኢን ኩና ለኻጢኢና። በአላህ እንምላለን፣ አላህ እኮ ከኛ መርጦሃል፣ ከኛ የተሻልክ አድርጎሃል። እኛ ስህተተኞች ነበርን፣ አመኑ። ላኪን ስህተተኞች ናችሁ። አዎ እናንተ እኮ እንዲያርጋችሁኝ እንዲያርጋችሁኝ ብሎ ዝርዝር ውስጥ አልገባም። ይቅር ማለቱን ነው የነገራቸው። ላ ተስሪበ ዐለይኩም አልየውም የግፊሩ ላሁ ለኩም፣ ወቀሳ የለባችሁም ዛሬ ነው፣ ባለፈው አልፈዋል። ይቅር ካልክ በኋላ ጊዜ እየጠበቅክ አንተ እኮ ድሮም እንደዚህ አድርገህ ነበር፣ ይህ ይቅርታ ይባላል። ይቅርታ አድርገሃል፣ በቃ ይቅርታ ከውስጥ ንቅል አድርገህ ነው የምታወጣው። ወልዓፊነ ዐን ናስ ለሰው ይቅር ባዮች። ፈልየዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም። ይቅር ይበሉ፣ ይርሱት፣ ያን ውስጣቸው ያለውን ነገር ያውጡት። አላህ ወንጀላችሁን እንዲምራችሁ አትፈልጉም? ምን እኮ ነው። ምን በመሆንህ አንተ ለወንድምህ ይቅር ባይ በመሆንህ። አቡበከር ሲዲቅ ረዲየላሁ ተዓላ ዐንሁ በልጁ በዓኢሻ ስዲቃ ዘውጀት ነቢይ ዓለይሂ ሰላቱ ወሰላም ኡም ልሙእሚኒን ያቺ የተከበረች የተከበረ የረሱል ዓለይሂ ሰላቱ ወሰላም ወዳጅ ልጅ ዓይሻ ረዲየላሁ ተዓላ ዐንሃ እነዛ ሙናፊቆች በፈጠሩት በፈለሰፉት የውሸት ቅጥፈት ሳሊሖችም አወሩ፣ ሳሊሖችም በዚህ ነገር ውስጥ ገቡበት። ከነዚህ ውስጥ ሚስጣህ ብኑ አሳሳ ነበረበት ረዲየላሁ ተዓላ ዐንሁ። አንዳንዴ ወሬ ተወራ ተብሎ ብቻ አብሮ መግባት መጨረሻው መጥፎ ነው። ከየት ወዴት إن جاءكم فاسق بنبإ فتبينوا ስላለ አላህ ማረጋገጥ كائنا من كان أخبرني ثقة እያልክ ዕድሜ ልክህን ልትኖር አትችልም። أخبرني ثقة ዱንያ ሙሉ ለአንተ ثقة ነው ማለት ነው። ይህ አይደለም።
የአላህን ትእዛዝ ማክበር ያስፈልጋል። إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። በሰራው ትጸጸታለህ፣ በኋላ ታፍራለህ፣ አንገትህን ትደፋለህ። ተወራባት፣ ተቀጠፈባት። በመጨረሻ ግን ወሕይ መጥቶ ነፃ ወጣት። إلى يوم القيامة የሚቀራ إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم። ለእናንተ ኸይር ነው፣ ሸር አይደለም። ይሄ በመወራቱ እንዴት ኸይር ሊሆን ይችላል ሊል አንድ ሰው ይችላል። ይኸው እስካሁን إلى يوم القيامة ም የምንቀራው ቁርአን ተወሱ። ከዚህ በላይ ኸይር አለን? ሚስጣህ ኢብኑ አታታ ተደባልቆ ነበር ከእነዚህ ካወሩ ሰዎች ላይ። አቡበከር ሲዲቅ የተወሰነ ወጪ ያደርግለት ነበር፣ ይሰጠው ነበር። ከሚረዳቸው ሰዎች ውስጥ አንዱ እሱ ነበር። እሱ በልጁ በአይሻ ወሬ ውስጥ መግባቱ ሲያውቅ والله لا أنفق بعد ذلك على ሚስጣህ፣ ካሁን በኋላ خلاص አልሰጥም አለ። فأنزل الله هذه الآية ولا يأت لأولي الفضل منكم والسعة أن يؤتوا أولي القربى والمساكين والمهاجرين في سبيل الله። አይማሉ አለ አላህ። አቡበከር ምሎ ነው አልሰጥም ያለው። ለነዛ ለምስኪኖች ለሙሃጂሮች አንሰጥም በማለት አይማሉ። እነዛ አቅም ያላቸው ሰዎች አለ አላህ። فليعفوا وليصفحوا፣ በቃ ይቅር ይበሉ አለ አላህ። በቃ ያን ቂም አድርገው አይዙት፣ ይተውት። ألا تحبون أن يغفر الله لكم፣ አላህ እንዲምርላችሁ አትፈልጋችሁ? በላ በላ ያ ረቢ ብሎ አቡበከር ወጣ። አረ አላህ እንዲምረኝ እፈልጋለሁ። ከአላህ ንግግር አይወጡም ነበረ። እንዲማ አቃጥሎኝ እኔም እሰራለታለሁ፣ እኔም እንዲህ አደርጋለሁ። ላ اعፉ ወስፈሕ፣ ይቅር በል። ምንም ያህል ቢሆን አንተ ይቅር በማለት አላህ ሪፍዓ ነው የሚጨምርልህ። ወማ ተዋضع አሐዱን ሊላሂ ኢላ ረፈዐሁ አላህ ወማ ዛደ አላሁ ሊዓብድን ቢዐፍዊሂ ኢላ ዒዘ። አንድ ባሪያ ይቅር ባይ በመሆኑ ምክንያት አላህ ዘንድ ልቅና እንጂ ሌላ አያገኝም፣ ከፍ ያደርገዋል አላህ። ስለዚህ አላሁ ስብሓነሁ ወተዓላ ወልዓፊና አኒን ናስ ይቅር ባዮች ናቸው። እነማን? እነዚህ ሙተቆች አላህ ይህንን ጀነት ያዘጋጀላቸው። ወላሁ ዩሒቡ ልሙሕሲኒን። ثم ሌላ ባህሪያቸውን ደግሞ ጠቀሰ። ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩላህ ፈስተግፈሩ ሊዙኑብህም ወመን የግፊሩ ዙኑበ ኢለላህ ወለም ዩሲሩ ዐላ ማ ፈዐሉ ወሁም የዕለሙን። እነዚያ ወንጀልን ሲሰሩ አለ። ምክንያቱም የሰው ልጅ ከወንጀል ወደ ኋላ አይልም። አነሰም በዛም ወንጀል ይሰራል። ማዕሱም የለም ኢላ መን ዐሰመሁ አላህ ወሁም አልአንቢያ። እነዛ አንቢያዎች የአላህ መልእክተኞች ፍጹም ናቸው። ከዛ ውጭ ያለው ሰው ግን አነሰም በዛም ወንጀል ይሰራል። ነገር ግን አላህ ወንጀል ባይሰሩ ኖሮ ይህን አያመጣም ነበር። ወለዚነ ኢዛ ፈዐሉ ፋሒሻ ሙተቆች እኮ ናቸው። ወንጀል ሲሰሩ አለ ይሰራሉ ማለት ነው። ልዩነቱ ምንድን ነው? ዘከሩላህ ልክ ወንጀል ላይ ሲወድቁ አላህን ያስታውሳሉ። የዝኩሩነ ዐዘመተ አላህ ወዒቃበህ የአላህን ልቅና የአላህን ቀጪነት በዚህ ወንጀላቸው ምክንያት የሚመጣባቸውን ችግር ወደ ያስታውሳሉ። ፈስተግፈሩ ሊዙኑቢሂም ለወንጀላቸው ምህረትን ይጠይቃሉ። ይሄ መለያቸው ነው። ወንጀልን አይሰሩም አላለም አላህ። ይሰራሉ፣ ነገር ግን سرعان ما يتوبون إلى الله፣ በፍጥነት ነው ወደ አላህ የሚመለሱት። ما عندهم تسويف፣ ቆይ ቆይ ተውበታለሁ የሚል ነገር የለም። ወዲያውኑ ተውበት የሚያደርጉት። ولم يصروا على ما فعلوا وهم يعلمون አለ። እያወቁ በሚሰሩት ወንጀል ላይ ችክ ብለው አይዘወትሩም። هم الرجاعون التائبون፣ ወደ አላህ ተመላሾች ናቸው፣ ተጸጻቾች ናቸው። አላህ ስብሓነሁ ወተዓላ ምን አለ? ኡላኢከ ጀዛኡሁም መግፊረቱን ሚን ረቢሂም ወጀናት ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ ወኒዕመ አጅሩል ዓሚሊን። እነዚህ ሰዎች አሁን ባህሪያቸው በዚህ መልኩ ያወሳንላቸው እነዚህ አካሎች ምንዳቸው ምንድነው? የጌታቸው ምህረት አለ። መጀመሪያም ብሎ አይደል እንዴ? ወሳሪዑ ኢላ መግፊረት ሚን ረቢኩም ወጀና ብሏል። ተሯራጡ፣ ተሽቀዳደሙ አለ። መጨረሻ ላይ ኡላኢከ ጀዛኡሁም መግፊረቱ ሚን ረቢሂም ወጀናት ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ጅረቶች የሚፈሱባት። እነዛ ጅረቶች የምን የምን እንደሆኑም አላህ በሱረቱ ሙሐመድ ላይ አውስቷል። مثل الجنة التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى። أربعة أنهار፣ እነዚህ አራት ጅረቶች የንጹህ ውሃ፣ የወተት፣ የኸምር፣ የማር፣ እነዚህ ጅረቶች ከስሮቿ በሚፈሱባት ጀነት ውስጥ አላህ መኖሪያቸውን ያደርገዋል። ፈኒዕመ አጅሩል ዓሚሊን፣ የሰሪዎች ምንዳ እንዴት ያምራል አለ። በጣም ያምራል። ሰርተው ስለሆነ ሰርተውላታል። እነዚህ ሰሃቦች ይህንን አያት ተግባራዊ አድርገዋል። قد شهد الله سبحانه وتعالى لهم بالجنة وهم يمشون على الأرض وهم أحياء፣ በሕይወት እያሉ በምድር ላይ የሚንቀሳቀሱ ሆነው አላህ በጀነት መስክሮላቸዋል። فرضي الله عنهم وأرضاهم። ይህንን የእነሱን መንገድ ነው መያዝ ያለብን። ይህንን የአላህ ስብሓነሁ ወተዓላ ሽልማት ለማግኘት መስራት ያስፈልገናል። ቀን ከሌት መልፋት ያስፈልጋል። እንዲሁ በቀላል አናገኘውም። ዱንያ ላይ አንድ ቤት ለማግኘት፣ የራሴ የምትለው ቤት ለማግኘት ምን ያህል ነው የምትፈጋው? ጀነት ውስጥ እነዛን የአላህ ስብሓነሁ ወተዓላ ሽልማቶች ለማግኘት ዛሬ መልፋት ያስፈልጋል። ዛሬ አካልህ እረፍት ማጣት ያስፈልገዋል። ዛሬ እንቅልፍ ማጣት ያስፈልገዋል። ይሄ ካልሆነ ግን ከንቱ ምኞት ነው የሚሆነው። መመኘት ብቻ ደግሞ ያ የተመኘውን ነገር አያስገኝልህም። አላሁ ስብሓነሁ ወተዓላ በሰማነው የምንሰራ ያድርገን። አላህ ይህንን ለሙተቆች ያዘጋጀውን ጀነት ከሚያገኙት ባሮቹ ያድርገን። فنسأل الله سبحانه وتعالى أن يجعلنا من الذين